ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በማኅበረ ቅዱሳን አዲስ አበባ ማዕከል በአዳሪ መርሃ ግብር በክረምት ለ2 ተከታታይ ወራት በመንፈሳዊ ትምህርት የሚያሰለጥናቸውን ሕፃናትና አዳጊዎች ከወላጆች ተቀበለ። ወላጆች በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በመገኘት ልጆቻቸውን ለማኅበረ ቅዱሳን አዲስ አበባ ማዕከል በአደራ ሰጥተዋል። በዚህ መርሃ ግብር ላይ ሕፃናትና አዳጊዎች ሙሉ የጤና ምርመራ የተደረገላቸው ሲሆን ቀጣዮቹን 2 ወራት አብሯቸው ከሚቆዩ ጓደኞቻቸው ጋርም ተዋውቀዋል። ቀጣዮቹን 2 ወራት ሕፃናትና አዳጊዎቹ ከወላጆቻቸው ተለይተው የሚቆዩ ሲሆን በቆይታቸውም በቤተ ክርስቲያን ስነ ምግባር ታንጸው ለወደፊት ሕይወታቸው መሰረት የሚጥሉበት እንደሆነ በማኅበረ ቅዱሳን የአዲስ አበባ ማዕከል ኢንቨስትመንት፣ ሀብት ልማት፣ ትምህርትና ስልጠና ማዕከል አስታውቋል። ማዕከሉ እንዳስታወቀው መሰረታዊ የቤተ ክርስቲያን እውቀትን ለሕፃናትና አዳጊዎች በመስጠት ሰልጣኞቹ በአብነት ትምህርት ጎልብተው ዕለት ተዕለት ለውጥ በማምጣት ተግባራዊ ክርስትናን ይላበሳሉ ብለዋል። የሕይወት ክህሎቶችንም በማሳደግ ምግባር ከሃይማኖት የተስማማላቸው ለሀገራቸውና ለቅድስት ቤተ ክርስቲያን የቁርጥ ቀን ልጅ የሚሆኑበትን መሰረት እንደሚያገኙበትም ትምህርትና ስልጠና ማዕከሉ አስገንዝቧል። የማኅበረ ቅዱሳን አዲስ አበባ ማዕከል ከሕፃናቱና አዳጊዎቹ ወላጆች ጋር ሰልጣኞች በሚኖራቸው ቆይታና በሚሰጠው ስልጠና ዙሪያ በትላንትናው ዕለት መወያየቱ ይታወሳል። ዘገባው በማኅበረ ቅዱሳን የአዲስ አበባ ማዕከል ነው። ሀገር አቀፉን የትምህርት ምዘና ለመስጠት ዝግጅቱን ስለማጠናቀቁ የአዲስ አበባ ሀገረ ስብከት አስታወቀ። በቅዱስ ሲኖዶስ እውቅና የተሰጠውና በሊቃውንት ጉባኤ ታይቶና ተመርምሮ በትግበራ ላይ የሚገኘው ከቅድመ መደበኛ እስከ 12ኛ ክፍል እየተሰጠ ያለውን የሰንበት ትምህርት ቤቶች ስርዓተ ትምህርት ተምረው በሀገረ ስብከቱ ወደ ቀጣይ እርከን ማለፊያ ምዘና የሚወስዱ የ2017 ዓ.ም የአራተኛ፣ የስምንተኛና የአስረኛ ክፍል ብሔራዊ ተፈታኞች ምዘና ሐምሌ 13 ቀን 2017 ዓ.ም ለአምስተኛ ጊዜ ለመሰጠት ዝግጅቱን እንዳጠናቀቀ አስታውቋል። ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ በሰጡት ጋዜጣዊ መግለጫ ከ160 በላይ አጥቢያ ሰንበት ትምህርት ቤቶች ከ14,000 በላይ ተማሪዎችን የምዘና ፈተና ለመውሰድ የተዘጋጁ መሆናቸውን ተናግረዋል። ብፁዕነታቸው አያይዘውም አስፈላጊ የፈተና ግብዓቶች፣ አስተባባሪዎችና ፈታኞች ከወዲሁ ዝግጅታቸውን ጨርሰው ፈተናውን እየተጠባበቁ መሆናቸውንም ገልጸዋል። የክፍለ ከተማ ስራ አስኪያጆች፣ የገዳማትና አድባራት አስተዳዳሪዎች፣ የተማሪ ወላጆች በዚህ የቅድስት ቤተ ክርስቲያን ተተኪን ትውልድ በማፍራት ሂደት ውስጥ ድጋፍ በማድረግ የበኩላችሁን እንድትወጡ ብለዋል ብፁዕነታቸው። በማኅበረ ቅዱሳን ወልዲያ ማዕከል ከ218 ሺህ ብር በላይ የገንዘብ ድጋፍ አደረገ። በማኅበረ ቅዱሳን የወልዲያ ማዕከል ገዳማትና መንፈሳዊ ትምህርት ቤት በሰሜን ወሎ ሀገረ ስብከት ወልዲያና አካባቢው በ9 ጉባኤ ቤቶች ለሚገኙ 145 ደቀ መዛሙርትና መምህራን ከ218 ሺህ ብር በላይ የገንዘብ ድጋፍ አድርጓል። ለአራተኛ ዙር የተከናወነው ይህ ድጋፍ በአሜሪካ ሎስ አንጀለስ ከሚገኙ በጎ አድራጊዎች የተገኘ መሆኑም ተገልጿል። የማዕከሉ ገዳማትና መንፈሳዊ ትምህርት ቤቶች ዋና ክፍል ኃላፊ ዲያቆን ማርየ ንጋቴ በወቅታዊ ችግር ምክንያት ከገጠር ወደ ከተማ በርካታ የአብነት ተማሪዎች እየፈለሱ መሆናቸውን ተከትሎ ለችግሩ ወቅታዊና አፋጣኝ ምላሽ ለመስጠት ድጋፉ የተደረገ መሆኑን ጠቁመዋል። ከዚህ ቀደም በ14 ጉባኤ ቤቶች ለ15 መምህራንና ለ152 ተማሪዎች ከ456 ሺህ ብር በላይ ድጋፍ የተደረገ መሆኑን ያስታወሱት ኃላፊው ችግሩ አሳሳቢ በመሆኑ ሌሎች በጎ አድራጊዎችም ድጋፍ እንዲያደርጉ ጥሪ በማቅረብ ድጋፍ ያደረጉትን በጎ አድራጊዎች አመስግነዋል። የአብነት መምህራኑና ደቀ መዛሙርቱ ስለተደረገላቸው ድጋፍ አመስግነው የሚመለከታቸው አካላት ድጋፋቸውን አጠናክረው እንዲቀጥሉ ማለታቸውን በማኅበረ ቅዱሳን ወልዲያ ማዕከል ሚዲያ አገልግሎት ዋና ክፍል ዘግቧል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።